አያት። በብርሃን ስታየው የእሷ አይደለም። እሷ ከጌታ የተቀበለችው የሞተው የእሷ አይደለም፣ በእሷ አይደለም፣ የእሷ አይደለም። ብርሃን ያስፈልገናል። ወዳጆቼ ሆይ፣ የእግዚአብሔር ቃል ብርሃን ሕይወታችን ላይ ሲበራ እኛ ጋር ያለ ስንኩል ነገር፣ እኛ ጋር ያለ ጠላት የዘራው ዘር፣ እኛ ጋር ያለ ሙት የሆነ ጉዳይ የእኛ አለመሆኑ ይገባናል። ምክንያቱም ሙት የሆነን ነገር ከጌታ አልተቀበልንምና፣ ሙት የሆነ ነገር ሕይወታችን ላይ እንዲጣበቅ ጌታ አይፈልግምና፣ ጌታ ሁሉን ሰርቶ መልካም እንደሆነ አየ ነው የሚለው። እኛ ሕይወት ላይ ጌታ ያደረገው ሁሉ መልካም ነው። ይህንን የምናውቀው በብርሃን ነው። ሴትዮዋ ስትናገር ብርሃን በሆነ ጊዜ ሳየው የሞተው የኔ አይደለም። ብርሃን በሆነ ጊዜ ስመለከተው የሞተው የኔ አይደለም። ስለዚህ በብርሃን ስታየው የእሷ አይደለም። ከዚህ የተነሳ የእሷ የሆነው ነገር በጠላቷ እጅ ገብቶ ተሰርቆ ጠላት ይዞት የእሷን ነገር ሌላ ሰው እጅ ላይ ታየዋለች። አንዳንድ ጊዜ እንደዚህ ይሆናል። የእናንተ የሆነው ጉዳይ በሌላ ሰው እጅ ልታዩት ትችላላችሁ። በሆነ ሌሊት በሚባል ነገር በጠላት እጅ ወድቆ ሊሆን ይችላል። ወዳጆቼ ሆይ፣ መረጃ የላትም፣ የኔ ነው አምጪ ብላ ለመቀማት። በዚህ ዘመን ቢሆን በ10 ደቂቃ የዲኤንኤ ነገር የሆነ ነገር ተደርጎ ይሰጣል። ጊዜውም እንደዚህ አልነበረም። ከዚህ የተነሳ መረጃ የላትም። ነገር ግን በብርሃን ስላየችው፣ እሷ እጅ ላይ ያለው ነገር የእሷ እንዳልሆነ ስለገባት፣ በብርሃን ስለተመለከተችው፣ ስላረጋገጠች፣ ሰው ባይመሰክርላት፣ ሰው ያንቺ ነው ባይላት፣ ሰው ባይነግራት እንኳ እሷ ግን እጇ ላይ ያለውን የሞተውን አትቀበልም። በብርሃን የምትመለከቱት እውነት ነው። የሌላ የማንም ምስክርነት አያስፈልጋችሁም። የሌላ የማንም testimony አያስፈልግም። አልቀበልም አለች። ሕይወቷ ላይ የተጣበቀውን ጨለማ አላስተናግድም፣ የኔ አይደለም አለች። ምንድነው መረጃሽ ስትባል የምታሳየው ነገር የላትም፣ ግን አትቀበልም። የኔ አይደለም፣ የኔ አይደለም ነው። ጠላቷ ደግሞ ሰርቃታለች። ጠላት already ይዞታል የእሷን ጉዳይ። ጠላትም ልክ እንደሷ ይናገራል፣ የኔ ነው አልሰጥም ይላል። ከዚች ከእውነተኛይቱ ይልቅ የሰረቀችይቱ መረጃ አላት፣ ልጁን ይዘዋለች። የኔ ነው ይሄማ ይዤ ያደርኩት ነው ትላለች። ያደረገችውን ታውቃለች፣ የዘራችውን ታውቃለች። አንዳንድ ጊዜ በሕይወታችን ይኸው የሆነበት ጊዜ አለ። በድካሞቻችን መንገድ ላይ የተዘራብን ክፉ ዘር፣ የተዘራብን የኃጢአት ዘር፣ የኃጢአት ውጤቶች፣ በሽታ፣ ድካም፣ ድህነት ከጌታ እንደተቀበልነው አድርገን የምንቆጥረው፣ በብርሃን ስንመለከተው ግን ጌታ እንዳልሰጠን የሚገባን፣ ከጌታ እንዳልተቀበልነው የምናውቀው፣ በድካም ሕይወት የተቀበልነው ዛሬ ግን በጨለማ መጥቶ ሊሆን ይችላል። በብርሃን ተነቅሎ ይወጣል። በብርሃን ለቆ ይወጣል። ከሕይወታችሁ እንዳታስተናግዱት የእግዚአብሔር ቃል ያስተምረናል። አልቀበልም በማለት ጀመረች። አያችሁ፣ ብርሃን ሲመጣ የመጀመሪያው የሚያደርጋችሁ እጃችሁ ላይ ያለውን ደካማ ነገር፣ እጃችሁ ላይ ያለውን ሙት ነገር አልቀበልም እንድትሉ ያደርጋችኋል። ውስጣችሁ ያውቀዋል። ለዚህ ነው ለሰው ሁሉ የሚያበራ እውነተኛ ብርሃን የሚለው። ክብር ለኢየሱስ ይሁን። ስለዚህ አልቀበልም አለች። ስለዚህ ክርክሩ ጀመረ። አምጪ አለቻት፣ አላመጣም። ከሰፈር አለፈ፣ ከመንደር አለፈ፣ ከአካባቢ አለፈ። ክርክሩ እየጨመረ መጣ። ከተማውን ያዘው፣ ተቆጣጠረው። ክርክሩ ከፍ እያለ መጣ። በዚህ ወቅት ላይ ወደ ንጉሱ አመጡት። ንጉሱ እጅ ጋር መጣ። ንጉሱ ፊት ማስረዳት ጀመረች አንደኛይቱ። እኔ ባሪያ በሌሊት ተኝቼ እያለ ይቺ ደግሞ ሌሊት መጥታ በ3 ቀን ልዩነት ልጅ የወለድነውን ገላ እንደገና ቀየረችብኝ እያለች አስረዳች። ንጉሱ የሁለቱንም ሰማ። ንጉሱ የሁለቱንም አደመጠ። ንጉሱ የሁለቱንም ነገር ሰማ። ንጉሱ የእግዚአብሔር ጥበብ የመጣበት ሰዓት ነው። የእግዚአብሔር ፍርድ በላዩ ላይ የመጣበት ሰዓት ነው። የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ባለጠግነት፣ የእግዚአብሔር መንፈስ ሕይወቱን የተቆጣጠረበት ሰዓት ነው። ንጉሱ ይሄንን ጉዳይ በመመልከት ሁለቱንም ሲጠይቃቸው የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ይላል። ስለዚህ ንጉሡ ያደረገው ነገር ምንድን ነው? ሕፃኑን ለወታደር ስጡ አለ። ለወታደር ሰጡ። ለሁለት ቁረጡትና አንደኛውን ለአንዲቱ ሌላኛውን ለሌላኛው ስጡ አለ ይላል። አያችሁ፣ መረጃ ባይኖራትም የእሷ የሆነውን ጉዳይ በሌላ ሰው እጅ የምታየው ሴት የእሷ የሆነውን ጉዳይ ለማስመለስ እስከ መጨረሻው ድረስ ንጉሱ ፊት እስኪሰማላት ድረስ አበክራ የያዘችውን ባለመቀበል የእሷ የሆነውን ደግሞ የኔ ነው በማለት በመንቀሳቀሷ፣ በመጽናቷ፣ አቋም በመያዟ ብርሃን ስለረዳት ንጉሱ ለሁለት ቁረጡና ስጡ ሲል ለልጇ ልቧ፣ አንጀቷ፣ ውስጧ ራርቷልና ተዋት፣ ትቁረጠው፣ ለእሷ ስጣት፣ እሷ ጋር ይሁን ብላ አለች ይላል። ያችኛይቱ ደግሞ ሲጀምርም ክፋት የሞላባት፣ አመፅ የገባባት፣ ከአመጿ ከመመለስ ይልቅ የኔ ሞቷል፣ የሞተውን ነገር ከመጽናናትና ወደ ጌታ ወደ ሕልውናው ወደ መገኘቱ ሕይወት እንዲዘራ ከማምጣት ይልቅ ሞቷልና የሌላው ደግሞ ይሙት በማለት አሁንም አዎ ለሁለት ቁረጠውና ካፍለን በማለት ይህንን ቃል ተጠቀመች። ያን ጊዜ ንጉሱ እንዲህ አለ፣ ለዚህችኛይቱ ለመጀመሪያይቱ ስጡ፣ ልጁ የእሷ ነው አለ። ወዳጆች ሆይ አንድ ነገር ልነግራችሁ በዚህ ውስጥ እፈልጋለሁ። ንጉሱ የወሰደው እርምጃ ሊፈታ የሄደበት ነገር በዚህ ዘመን ቢሆን ኖሮ እንደው ንጉሱን እብድ አያስብለውም ነበር ወይ? ለሁለት ቁረጡና ስጡልኝ ብሎ በሚናገርበት ጊዜ እንዴት ሰው ለሁለት ተቆርጦ ይሰጣል? እብድ ነው ወይ? ንጉሱ ስቷል ወይ ይባላል። ነገር ግን በማይመስል መንገድ ለእውነተኛይቱ፣ በማይመስል መንገድ የሞተውን አልቀበልም ላለችው፣ በማይመስል መንገድ ለተሰረቀችው፣ በማይመስል መንገድ አስመልሶላታል። ወዳጆቼ ሆይ በማይመስል መንገድ እግዚአብሔር ነገራችሁን ይመልሳል። በማይመስል መንገድ እግዚአብሔር ነገራችሁን ከነ ሕይወቱ ነገራችሁን ወደ እጆቻችሁ ያስገባል። በማይመስል መንገድ እግዚአብሔር ይፈውሳችኋል። በማይመስል መንገድ የእግዚአብሔር ጥበብ በሕይወታችሁ ላይ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አይመስልም ወዳጆቼ ሆይ፣ አይመስልም እኮ፣ አይመስልም እኮ። ንጉሡ ቆርጣችሁ ስጡ ምናምን ሲል አረረረ አትቁረጠው፣ በሕይወት ይኑር እሷ እጅም ላይ ቢሆን አለች። ግን ንጉሱ እውነተኛ ፍትህ፣ እውነተኛ ፍርድ፣ እውነተኛ መልስ የሰጣት ለዚህ ሴት እውነት በመያዟና ልቧ የሚራራ በመሆኑ ነው። ወዳጆቼ ሆይ እውነት ላይ ቁሙ፣ ልባችሁ የሚራራ ይሁን። እግዚአብሔር ጥያቄያችሁን ይመልሳል። እንግዲህ ወዳጆቼ ሆይ በሌሊት የተወሰደ፣ በሌሊት የተዘራ ዘር፣ በሌሊት የተሰረቀ መሰረቅ፣ በሌሊት የተደረገ፣ በሌሊት የመጣ ሌሊት የአጋንንት የጨለማ የድካም ጊዜ ነው። ሌሊት በሰው ሕይወት ላይ ሌሊት ከባድ ነው። በሌሊት በሕይወታችሁ የተሰረቃችሁበት የሕይወት ሌሊት ገጥሟችሁ በብዙ ድካም በብዙ ነገራችሁ የተወሰደባችሁ፣ በብዙ ጤናችሁ የታወከባችሁ፣ በብዙ ሕይወታችሁ የተመሰቃቀለባችሁ፣ ሌሊት በሚባል የሕይወት መንገዳችሁ ሌሊት በሚባል መንገድ ገጥሟችሁ በሆነ ሌሊት ነገራችሁ የተበላሸባችሁ፣ በሌሊት ነው የተበላሸው፣ በብርሃን ነው የሚስተካከለው። በብርሃን ነገራችሁ እንደገና ይቃናል። በብርሃን ነገራችሁ እንደገና ይለወጣል። በብርሃን ተመልከቱት። እናንተ ላይ የተጣበቀው የእናንተ አይደለም። እግዚአብሔር ያለው ያ አይደለም። ምክንያቱም ታቅፋችሁት ያደራችሁት ይዛችሁት ያደራችሁት ሌሊት ስለሆነ ነው። በብርሃን ስታየው፣ በቃሉ ስታየው፣ በመንፈስ ስታየው፣ በእውነት ስታየው ግን እሱ እውነት አይደለም። የያዛችሁት ያ የሰጣችሁ ተመሳሳዩ ነው። እግዚአብሔር በጓዳችሁ የተሰረቃችሁትን፣ በሌሊት የተሰረቃችሁትን፣ በሌሊት የተወሰደባችሁን በብርሃን ይመልስላችኋል። ንጉሱ ጋር ጉዳያችሁ ደርሷል። ንጉሱ ይመልሳል። ዛሬም ይኸው ነው የሚሆነው። በዚህ ዘመን ይኸው ነው የሚሆነው። ፍርድ ለሚያስፈልጋችሁ ፍርድ ይሰጣችኋል። የተሰረቃችሁትን አልቀበልም በማለት የያዛችሁትን ጉዳይ በመልስ ወደ ህይወታችሁ ይመጣላችኋል። ለፈውስ ጠርቶሻል። ለሰላም ጠርቶሻል። ለእረፍት ጠርቶሻል። ለመታወክ አልተጠራችሁም።
ሌሊታችሁን፣ መንገዳችሁን፣ ሕይወታችሁን ተጠቅሞ ያበላሸባችሁን በብርሃን ያቀናላችኋል፣ በብርሃን ያስተካክልላችኋል። ወዳጆቼ ሆይ፣ ይህን ቃል ከሰማችሁበት ጊዜ ጀምሮ በብርሃን ነገራችሁ ይለወጣል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በጣም በፍጥነት ነገራችሁ እንዲለወጥ ጸልያለሁ። አጭር ጸሎት እንጸልያለን። የሰራዊቱ ጌታ ቅዱስ እግዚአብሔር ሆይ፣ እጅግ አድርጌ አመሰግናለሁ። ሁሉ ለአንተ ክብር ይሆን። ነገራቸው በመልስ ይመጣ ዘንድ ጸልያለሁ። ሕይወታቸው ላይ የተጭበረበረ፣ የተሰረቀ፣ የተዘረፈ፣ ጠላት የዘራው ዘር ተነቅሎ እንዲወጣ በጌታ በኢየሱስ ስም ጸለይኩ። ሁሉ ለአንተ ክብር ይሆን። በኢየሱስ ክርስቶስ በጌታችን ስም አሜን።